ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ምርጥ የሆነ ጎመን በስጋ አሰራር ይዤላችሁ መጥቻለሁኝ። ትወዱታላችሁ። ሁላችሁም ሰርታችሁ ሞክሩት። ለዩቲዩቤ አዲስ የሆናችሁ ዩቲዩቤን subscribe ማድረግ እንዳትረሱ። የተለያየ ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ ቤተሰቦቼ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ድስቴን ጥጃለሁ። ከዛ ትንሽዬ ዘይት ጨመርኩኝ፣ ብዙም አላበዛውም ዘይት። ከዛ ስጋውን በደንብ አድርጌ ጠብሰዋለሁኝ። እዚህ ጋር ዘይቱ ግሎ ስለነበረ ድስቱን ከደንኩት፣ እንፋሎቱ እንዳይገርፈኝ። ስጋውን በደንብ አድርጌ ጥብስ አደርገዋለሁኝ። ልክ ስጋውን በደንብ ስትጠብሱት የሆነ ጣዕሙ በጣም አሪፍ የሆነ የሚጣፍጥ ጣዕም ታገኛላችሁ። እዚህ ጋር እንደምታዩት ስጋዬን በደንብ አድርጌ እየጠበስኩት ነው። ሁላችሁም ትወዱታላችሁ፣ ሰርታችሁ ሞክሩት። አዲስ ገቢዎች እንኳን ደህና መጣችሁ ብያለሁ። እዚህ ጋር ሽንኩርት ከትፌ አዘጋጅቻለሁኝ። ሁለት ራስ ሽንኩርት አንድ ላይ ጨምሬበት እንደዚህ ስጋውን በደንብ ከጠበስኩት በኋላ ከሽንኩርቱ ጋር አንድ ላይ በደንብ አድርጌ አቁላለዋለሁኝ ማለት ነው። ከዛ ነጭ ሽንኩርት ድቅቅ አድርጌ ከትፌ ያለሁኝ እሱንም አንድ ላይ በደንብ አድርጌ እጠብሰዋለሁ። ሽታው ልነግራችሁ አልችልም ቤተሰቦቼ፣ በጣም ነው ደስ የሚለው። እንደዚህ በዓል ሲኖር የሆነ ፕሮግራም ሲኖራችሁ አሪፍ ነው እንደዚህ በየአይነት ሰርቶ ለማቅረብ። እዚህ ጋር የፈላ ውሃ ስለነበረኝ ውሃዬን እከልስበታለሁኝ ማለት ነው። ከዛ ስጋው በደንብ መብሰል ስላለበት ጠንካራ ስጋም አይደለም፣ አሪፍ ስጋ ነው፣ ቶሎ ይበስላል። ለግማሽ ሰዓት ያህል ስጋውን አበስለዋለሁኝ። በዚህ ጋር ጎመን ሳውዲ አረቢያ የምትኖሩ እንደዚህ አይነት ጎመን ከፈለጋችሁ ሱፐር ማርኬት ውስጥ ታገኙታላችሁ። Kale ይሉታል። Kale ብላችሁ ከጠየቃችሁ ይሰጧችኋል። በጣም አሪፍ ጎመን ነው። እኔ ወድጀዋለሁኝ። በጣም ያምራል፣ በጣም ይጣፍጣል። ተሰርቶም ልክ እንደ ሀገራችን ጎመን በጣም ነው የሚያምረው። ሁላችሁም ሰርታችሁ ሞክሩት። ሱፐር ማርኬት ውስጥ ታገኙታላችሁ። እንደዚህ እንጨቱንም እኔ እየላጥኩኝ ነው የምጨምረው፣ አልጥልም። እናንተ በምትፈልጉት size መቁረጥ ትችላላችሁ። በጣም ነው የሚያምረው ጎመኑ። እዚህ ጋር እንጨቱን ልጬ ጨረስኩኝ። ይሄንን ይመስላል። በደንብ አርጌ አጥቤ አድርቄው ጨምርበታለሁኝ። አምጣ አዘጋጅቻለሁ። እዚህ ጋር ጨው ጨምራለሁ። ለአንድ 40 ደቂቃ ያህል ነው ስጋውን ያበሰልኩት። ግማሽ ሰዓት ብዬ ነበር። በደንብ መብሰል አለበት ስጋው። ጎመኑ ቶሎ ስለሚበስል ስጋው ቶሎ ከበሰለ የጎመኑ ቀላል ነው። ከዛ እዚህ ጋር እንደምታዩት እንጨቱን ከመጀመሪያ ጨምርበታለሁኝ። ከዛ ጎመኔንም እንደዛው። ጎመኑ እንደዚህ ሲታይ በጣም ብዙ ይመስላል፣ ግን ሲበስል በጣም ሙሽሽ ብሎ ትንሽዬ ነው የሚሆነው። እንደምታዩት ይሄንን ይመስላል። አሁን ከድኜው በደንብ እንዲበስል እተወዋለሁኝ ማለት ነው። ማለት ነው አበዛዋ ለራስ ያሳቀኝ። እንደምታዩት ከአንድ 5 ደቂቃ በኋላ ጎመኑ በእንፋሎት በደንብ እያለ እየበሰለ ነው እንደምታዩት። ሙሽሽ ብሎ ትንሽዬ ነው የሚሆነውና ሲታይ ስጋው ብዙ ይመስላል፣ ግን ጎመኑ ብዙ ይመስላል፣ ስጋው ትንሽ ይመስላል። ልክ ጎመኑ ሲበስል ስጋውም ብዙ መስሎ ይታያል ጎመን ውስጥ። አሁን እሳቱን ቀነስ አርጌ በደንብ ብሎ ሆኖ ብሎ እንዲበስል እተዋለሁኝ። እሳቱን ቀንሳችሁት በደንብ እንዲበስል ለአንድ ሰዓት ያህል ብተውት አሪፍ ነው። የሆነ ከስጋው ጋር እየተዋሃደ በጣም አሪፍ ጣዕም ነው የሚሰጣችሁ። እናንተ ከፈለጋችሁ ቅቤ መጨመር ትችላላችሁ። እኔ ግን አልጨምርም። እዚህ ጋር ደግሞ ጎመን እኔ በቂጣ በጣም ነው የምወደው። እዚህ ጋር የገብስ ቂጣ እየጋገርኩኝ ነው። ገብስ ያው በየወፍጮ ቤቱ ማግኘት ትችላላችሁ። እንደዚህ ትውስታ ያለባችሁ ልጆች comment ላይ ጻፉልኝ። ቂጣ በጎመን በልታችሁ ያደጋችሁ ልጆች እንደዚህ በምንድነው የሚባለው በመጥበሻ ላይ ጋግረዋለሁኝ። አያችሁት? እንደዚህ አይነት ትውስታ ያለባችሁ ቂጣ ኢትዮጵያ ላይ ጋግራችሁ የምታውቁ፣ እናቶቻችን አግዛችሁ የምታውቁ፣ እኔ በደንብ ጋግሬ ያለሁኝ። በተለይ ቤት ውስጥ ገበሬ ምናምን ያላችሁ ልጆች፣ የገበሬ ልጅ የሆናችሁ እንደዚህ ቀስ እያልኩኝ እገለብጠዋለሁኝ ቂጣውን። ቂጣ ይሄንን ይመስላል። ጋግሬ ጨርሻለሁኝ። ማሻአላህ ሲያምር። የገብስ ቂጣ በነገራችን ላይ በጣም አሪፍ ነው ለጤናም። አረቦቹ በጣም ነው የሚወዱት። እንደምታዩት እዚህ ጋር ጎመኔ እየደረሰ ነው። ይህንን ይመስላል። ማሻአላህ በቃ ሽታው ልነግራችሁ አልችልም። ቃሪያ እናንተ እንደፈለጋችሁ መጨመር ትችላላችሁ። እኔ መጨረሻ ላይ ነው የምጨምረው ምክንያቱም ስለሚያቃጥል። እዚህ ጋር ኮሮሪማ ጨምርበታለሁኝ። ከኮሮሪማው ጋር እንዲዋሃድ ለአንድ 10 ደቂቃ 15 ደቂቃ ያህል እተወዋለሁኝ። በቃ ሽታው ልነግራችሁ አልችልም። ያ ጀማአ በጣም ነው ደስ የሚለው። Wow ማሻአላህ። ወላሂ ሁላችሁም ገዝታችሁ ሞክሩት፣ ሰርታችሁ ሞክሩ። ለበዓል ሳውዲ አረቢያ ላይ ጠለባት እንደዚህ የምግብ ጠለባት የምትፈልጉ ካላችሁ እሰራለሁኝ። እንደዚህ ቤት ውስጥ ለኢድ መስራት የደበራችሁ መጥለብ ከፈለጋችሁ መጥለብ ትችላላችሁ። ሰርቼ እልክላችኋለሁኝ። ከዛ የመጨረሻ ቃሪያዬን ጨምራለሁ። ጉሉ ማሻአላህ። እኔ እዚህ ጋር ጨርሻለሁኝ ውድ ቤተሰቦቼ። በቃ ሽታው ልነግራችሁ አልችልም። ማሻአላህ በጣም ደስ ይላል። ከተመቻችሁ like አድርጉ። ዩቲዩቤን subscribe ያላረጋችሁ subscribe እያደረጋችሁ አበረታቱኝ ውዶቼ፣ የእናንተ ድጋፍ ያስፈልገኛል። እዚህ ጋር ማቅረቢያዬን አምጥቼ ማቅረቢያዬ ላይ አቀርባለሁኝ ማለት ነው።
ማሻአላህ ተባረክ።